ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ይህ ጄኤምኤም ቴሌቪዥን ነው። የመረጃ ሰዓታችን ላይ እንገኛለን። በጄኤምኤም መረጃ ክርስቲያናዊ ክንውኖች፣ ዓለም አቀፍና ሀገር አቀፍ መረጃዎች ወደ እናንተ የሚደርሱ ነው የሚሆኑት። ከመረጃዎቹ ጋር ሄቨን ተስፋ አብሬ ቆይታ አድርጋለሁ። መልካም ጊዜ። በቅድሚያም ክርስቲያናዊ ክንውኖች። የግሬስ ላይፍ ኮሚኒቲ ቸርች የማምለኪያ አዳራሽ ገንብታ መጋቢት 10 ቀን 2014 ዓ.ም አስመረቀች። በእግዚአብሔር ጸጋ አሁን የሆንኩትን ሆኛለሁ በሚል መሪ ቃል የምርቃት ስነ ስርዓቱ የተከናወነ ሲሆን ጥሪ የተደረገላቸው እንግዶችም በምርቃት ስነ ስርዓቱ ላይ ተገኝተዋል። ባልደረባችን ሀና ምክረ እንደሚከተለው ታቀርበዋለች።
ሰላም ለእናንተ ይሁን የጂኤምኤም ቲቪ ተመልካቾቻችን፣ ዛሬ እንግዲህ የምንገኘው ግሬስ ላይፍ ኮሚኒቲ ቸርች ቅጥር ግቢ ውስጥ ነው ማለት ነው። ይህቺ ቤተክርስቲያን በእግዚአብሔር ጸጋ የማምለኪያ ስፍራ ሰርታ ዛሬ ታስመርቃለች ማለት ነው። ጂኤምኤም ቴሌቪዥንን በስፍራው ተገኝተው መረጃውን ወደ እናንተ ያደርስላችኋል። ተከታትለን እንመለስ።
ይህ የግሬስ ላይፍ ኮሚኒቲ ቸርች ነው። በ30 ሰው የዛሬ 5 ዓመት የተመሰረተ ቤተክርስቲያን ነው።
ይህንን ወንጌል ዛሬ ላይ እንደዚህ በተንጣለለ አዳራሽ ተቀምጠን እዚህ ቦሌ አዲስ አበባ መሀል ከተማ ላይ እንድናመልክ ዋጋ ለከፈሉ አባቶች ጭብጨባና እልልታ እናደርጋለን። ክብር ለኢየሱስ ክርስቶስ ይሁን።
የመሰረተ ክርስቶስ ቤተክርስቲያን የሰላም ግንባታ መምሪያ ከመዳ ወላቡ ዩኒቨርሲቲ ጋር በመተባበር ለተማሪ ተወካዮች፣ ለሃይማኖት መሪዎችና ከዩኒቨርሲቲው ለተውጣጡ አካላት የሰላም ግንባታ ባህል እንዲዳብር ስልጠናና ማህበረሰብ አቀፍ ውይይት አካሂደዋል። ቤተክርስቲያኒቱ ሰላም የኑሮ ዘዴ ከመሆን አልፎ የህይወት ዘይቤ እንዲሆን እንሰራለን የሚለውን መልእክቷን በማህበራዊ ትስስር ገጽ አስተላልፋለች። በነዳጅ ዋጋ ንረት ወቅት በዩናይትድ ስቴትስ የሚገኙ አብያተ ክርስቲያናት በሺዎች የሚቆጠሩ ዶላሮች የሚገመት ጋዝ በመቶዎች ለሚቆጠሩ መኪኖች በመስጠት ለአሽከርካሪዎች ፈገግታ ማምጣትና ተስፋ በማሳየት ማህበረሰቡን እየረዱ ነው። ፓስተር ብሪያን ካርን ባለፈው ቅዳሜ በከተማው ምዕራባዊ አቅጣጫ ከ300 ለሚበልጡ አሽከርካሪዎች 35 ዶላር የጋዝ ካርዶችን ሰጥተዋል። Gas on God ለተባለው ዝግጅት ከግል ፋይናንስ 10,000 ዶላርም አውጥተዋል። ካርን በዝግጅቱ ለማስተባበር በረዱት የቤተ ክርስቲያኒቱ አባላት ምስጋናቸውንም አቅርበዋል። እንደምታዩት ዛሬ የብዙ ሰዎች ሕይወት ተነክቷል ማለታቸውን የዘገበው ክርስቲያን ፖስት ነው። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት የጄኤምኤም መረጃ ሰዓታችንን ነው። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። የኢትዮጵያ ኤሌክትሪክ አገልግሎት ሳፋሪኮም ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር የኮንክሪት ምሰሶ ኪራይ ስምምነት ተፈራርመዋል። ቢኒያም ሱፋ ተጨማሪ አለው።
ስምምነቱን የተፈራረሙት የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላና የሳፋሪኮም ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር ዋና ስራ አስፈጻሚ ሚስተር አንዋር ሶውሳ ናቸው። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ የተፈረመው የምሰሶ ኪራይ ስምምነት የኤሌክትሪክ መሰረተ ልማቶችን ለቴሌኮም አገልግሎት ለመጠቀም የሚያስችል መሆኑን ገልጸዋል። መሰረተ ልማቶችን በጋራ በመጠቀም መቻሉን ጥራት ያለውና አስተማማኝ አገልግሎት ለመስጠት ያስችላል ብለዋል። ዋና ስራ አስፈጻሚው አክለውም የኪራይ አገልግሎቱ በሀገሪቱ የተዘረጉ የኤሌክትሪክ ምሰሶዎችን በጋራ ለመጠቀም የሚያስችል ከመሆኑም በላይ የተቋሙን ገቢ ለማሳደግ ፋይዳው የጎላ መሆኑን ጠቁመዋል። የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ አንዋር ሰውሳ በበኩላቸው ከኢትዮጵያ ኤሌክትሪክ አገልግሎት ጋር አብረው ለመስራት እድሉን በማግኘታቸው ደስተኛ መሆናቸውን ገልጸዋል። የተፈራረመው የምሰሶ ኪራይ የሁለቱም ተቋማት ሀብትን በጋራ ለመጠቀም የሚያስችልና ከፍተኛ ጠቀሜታ ያለው መሆኑን ተናግረዋል። መረጃውን ከኢትዮጵያ ፕሬስ ድርጅት ያገኘነው ነው።
ከባህር ማዶ ፕሬዝዳንት ቮሎዲሚር ዜሌንስኪ እስራኤል ትክክለኛዋ የሩሲያና የዩክሬን መደራደሪያ ስፍራ ልትሆን እንደምትችል አስታወቁ። እስራኤል በሞስኮና በኪየቭ መካከል ያለውን ጦርነት ለማርገብ ጥረቶች እያደረገች ስለመሆኑ ፕሬዝዳንቱ አስረድተዋል። በኢየሩሳሌም ጉዳይ በርካታ የአረብ ሀገራትና ፊልስጤማውያን የተለያዩ ጥያቄዎችን በተደጋጋሚ ማንሳታቸውን ተከትሎ የዩክሬኑ ፕሬዝዳንት ሀሳብ ተጨማሪ ፖለቲካዊ ቀውስ እንዳያመጣ ተሰግቷል። ዜሌንስኪ ኢየሩሳሌም ትክክለኛዋ ቦታ ናት ማለታቸው በጥንታዊና ታሪካዊቷ ከተማ ልዩነት ባላቸው ቡድኖች ጥያቄ ያጭራል። ፕሬዝዳንቱ የእስራኤሉ ጠቅላይ ሚኒስቴር ኒፍታሊ ቤኔት ሀገሪቱን ለማደራደር መንገዶችን እያፈላለጉ ነው ባይ ናቸው። እሳቸው እንደሚሉት የሚሳካ ከሆነ በኢየሩሳሌም ድርድር ማድረግ ትክክለኛው ቦታ ናት። የዩክሬኑ ፕሬዝዳንት ለእስራኤል ፓርላማ በቪዲዮ መልእክት ካስተላለፉ በኋላ ነው ይህን ሀሳብ ያንጸባረቁት ሲል ቢቢሲ ዘግቧል። ከቻይና ኩሚንግ ወደ ጓንዡ ሲጓዝ የነበረው ቦይንግ 737 አውሮፕላን በደቡባዊ ቻይና መከስከሱ ተገለጸ። የቻይናው የዜና አውታር ሲጂቲኤን እንደዘገበው 132 ሰዎች ጭኖ ሲበር የነበረ የቻይናው ኢስተርን ኤርላይንስ አውሮፕላን ጉንግሺ ዥዋንግ በተባለ አካባቢ አደጋ ገጥሞታል።
አደጋው በተራራማ አካባቢ እሳት ያስከተለ ሲሆን የደረሰው ጉዳት እስካሁን ምን ያህል እንደሆነ አልታወቀም ብሏል። ባለቤትነቱ የቻይና ኢስተርን አየር መንገድ የሆነውና የበረራ ቁጥር MU 5735 አውሮፕላን መከስከሱን የሀገር ውስጥ መገናኛ ብዙኃን ዘግበዋል። አደጋው በምን እንደተከሰተ በግልጽ ያልታወቀ መሆኑንና የነፍስ አድን ስራዎች እየተሰሩ እንደሆነም ከኢቢሲ ያገኘነው መረጃ ያመላክታል። በርካታ ሀገራት የኮቪድ ክትባት ያልተከተበ ወደ ሀገራቸው እንዳይገባ ቁጥጥርና ክትትል በማድረግ ያልተከተቡ ሰዎች የጉዞ እገዳ ሲያደርጉ መቆየታቸው ይታወቃል። ይሁንና አንዳንድ ሀገራት እገዳውን በማንሳት ላይ እንደሚገኙ ማወቅ ተችሏል። ቢኒያም ሱፋ ተጨማሪ አለው።
እገዳ ካነሱ ሀገራት መካከል ከአውሮፓ እንግሊዝ ቀዳሚ መሆኗ ሲታወቅ፣ ደቡብ ኮሪያን በመከተል ያልተከተቡ ሰዎች ወደ ሀገሯ መግባት እንደሚችሉ አስታውቃለች። አንዳንድ ሀገራት በጉዞ ላይ ከሚጥሉት ማዕቀብ በተጨማሪ በሀገር ውስጥም ያልተከተቡ ሰዎች አገልግሎት እንዳያገኙ ወደ ካፍቴሪያዎች፣ ሱፐርማርኬቶችና ሌሎች ሕዝብ ወደሚጠቀምባቸው አካባቢዎች እንዳይገቡ በመከልከል ከፍተኛ ጫና ፈጥሮ የነበረ ከመሆኑ በተጨማሪ ቀጣሪ ድርጅቶችም ያልተከተቡ ሰዎች አንቀጥርም ወይንም በስራ ላይ መገኘት አትችሉም በማለት ያስጨንቋቸው እንደነበር የደረሰ መረጃ ጠቁሞ አሁን ግን በነጻነት መንቀሳቀስ መቻሉን ማወቅ ችለናል። ይህን ተከትሎ በተለያዩ አየር ማረፊያዎች ከተለመደው ውጪ መጨናነቅ መስተዋሉን የኮሪያው ዜና አውታር ጨምሮ ዘግቧል። በተጨማሪም የደረሰን ዘገባ እንደሚያመለክተው እንግሊዝን ተከትሎ አይስላንድና ኖርዌይ የኮቪድ ክትባት ያላደረጉ ሰዎች እገዳ ያነሱ ሲሆን ስሎቫኒያም እቀባውን በማንሳት ትከተላለች። በቀጣይም ሌሎች ሀገራት ይቀላቀላሉ ተብሎም ይጠበቃል።
በመጨረሻም ስፖርት። የቤልግሬድ 2022 የዓለም የቤት ውስጥ ሻምፒዮናን ኢትዮጵያ በ9 ሜዳሊያዎች ከዓለም አንደኛ በመሆን ውድድሩን አጠናቃለች። ኢትዮጵያውያን አትሌቶች በተለያዩ የሩጫ አይነቶች በሁለቱም ጾታ 4 ወርቅ፣ 3 ብርና 2 ነሐስ በድምሩ 9 ሜዳሊያዎችን ለሀገራቸው ማምጣት ችለዋል። ይህ ውጤትም የኢትዮጵያ ከፍተኛ የዓለም የቤት ውስጥ ውድድር ውጤት ሆኖ መመዝገቡን የኢትዮጵያ አትሌቲክስ ፌዴሬሽን አስታውቋል። በቤልግሬድ 2022 የዓለም የቤት ውስጥ ሻምፒዮና አሜሪካና ስዊዘርላንድ ሁለተኛና ሶስተኛ ደረጃን ይዘው ማጠናቀቃቸውን ከፌዴሬሽኑ ያገኘነው መረጃ ያመላክታል። የተወደዳችሁ ተመልካቾቻችን፣ የጄኤምኤ መረጃ ሰዓታችን እስካሁኑ ነበረ። የክርስቲያናዊ ክንውኖች እንዲዘገቡላችሁ የምትፈልጉ ተመልካቾች ስክሪናችን ላይ በምታዩት የስልክ ቁጥር ደውላችሁ የሚዲያ ሽፋን ማግኘት የምትችሉ መሆኑን ገልጽላችኋለን። መረጃዎቹን ወደ እናንተ ሳቀርብ የቆየሁት ሄቨን ተስፋዬ ነበርኩ። መረጃዎቹን ያዘጋጁልን ቢኒያም ሱፋና ተስፋዬ ካሳሁን ነበሩ። ከቀሪ የጄኤምኤ የቴሌቪዥን ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።